ሰላም የተወደዳችሁ የኦሌ ስፖርት ቤተሰቦቻችን፣ ዛሬ የተሰሙ አጫጭር የእግር ኳስ ዜናዎችን ይዘን ተገኝተናል። መረጃዎች ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። የመጀመሪያው ዜናችን የሚወስደን ወደ ሊቨርፑል ቤት ሲሆን ሊቨርፑል ጉሂን ለማስፈረም እየሰሩ ነው ተብሏል። የመርሲሳይዱ ክለብ ሊቨርፑል ማርክ ጉሂን ከክሪስታል ፓላስ ለማስፈረም ከተጫዋቹ ጋር በግል ከስምምነት መድረሳቸው ተገልጿል። ሊቨርፑል አሁን ላይ በዝውውር ሀሳቡ ዙሪያ ከክሪስታል ፓላስ ጋር ለመስማማት በድርድር ላይ መሆናቸው ተዘግቧል። ሊቨርፑሎች ከክሪስታል ፓላስ ጋር መልካም የሚባል ግንኙነት እንዳላቸውም ተገልጿል። ክሪስታል ፓላስ በውሉ መጠናቀቂያ ዓመት ላይ የሚገኘው ማርክ ጉሂ ቀጣይ ክረምት ክለቡን በነፃ እንዲለቅ አይፈልጉም። በሌላ በኩል የፓርማው የተከላካይ ስፍራ ተጫዋች ሊዮኒ ሊቨርፑልን ለመቀላቀል መስማማቱ ተነግሯል። ሊቨርፑል በቀጣይ ለተጫዋቹ ዝውውር 40 ሚሊዮን ዩሮ ከሚፈልገው ፓርማ ጋር ከስምምነት መድረስ ይጠበቅባቸዋል። መረጃው የፋብሪዚዮ ሮማኖ ነው። በሌላ ዜና በሊቨርፑል በጥብቅ እየተፈለገ ያለውን ወጣቱን ተከላካይ አስመልክቶ ፋብሪዚዮ ሮማኖ የተናገረውን ስንመለከት ሊቨርፑል ጆቫኒ ሊዮኒን እዛው ጣሊያን በውሰት እንዲቆይ ያለ አማራጭ ላይ ምንም አልተናገረም። ተጫዋቹን አሁኑኑ ወደ ክለባቸው ማምጣት ነው የሚፈልጉት ያለ ሲሆን እሱ ወዲያውኑ የአርኔ ስሎት ቡድን አካል የመሆን እድል አለው ብሏል። ከፓርማ ጋር እየተካሄደ ያለው የክለብ ለክለብ ድርድርም እንደቀጠለ ነው። ሊዮኒ በሊቨርፑል እሽታውን ሰጥቷል እና ሌላ ምንም ማሳመኛ አያስፈልገውም ሲል ሀሳቡን ቋጭቷል። በተያያዘ ዘገባም ቅርብ ጊዜ የወጡ መረጃዎች ሊቨርፑል እና ጆቫኒ ሊዮኒ እስከ 2031 በሚያቆይ ውል ከስምምነት ደርሰዋል ያሉ ሲሆን ሊቨርፑል ለፓርማ 35 ሚሊዮን ዩሮ ሊያቀርቡ ነው ሲል ኒኮሎ ሽራ ተናግሯል። በቀጣይ የተመለከተው ዘገባ ጂያንሉጂ ዶናሩማ 100% ከፒኤስጂ እንደሚለቅ ተረጋግጧል ይላል። ተያይዞም ፒኤስጂዎች ረቡዕ ከቶተንሃም ጋር ላላቸው የሱፐር ካፕ የዋንጫ ጨዋታ ዶናሩማን ከስብስቡ ውጭ አድርገውታል ሲል ፋብሪዚዮ ሮማኖ ተናግሯል። ይህን ተከትሎ አስተያየቱን የሰጠው ዶናሩማ በውሳኔው በጣም ተበሳጭቻለሁ ያለ ሲሆን ጣሊያናዊ ግብ ጠባቂ ጂያንሉጂ ዶናሩማ ከቡድኑ ስብስብ ውጭ መደረጉ ከፍተኛ ብስጭት ውስጥ እንዳስገባው ገልጿል። ዶናሩማ እንደተናገረው እንዳለመታደል ሆኖ አንድ ሰው ማለትም አሰልጣኙ የቡድኑ አካል መሆን እንዳልችል ወስኗል ሲል ተደምጧል። ግብ ጠባቂው አክሎም በውሳኔው ከፍተኛ ብስጭት ውስጥ መግባቱን አስታውቋል። አሰልጣኝ ሉዊስ ኤንሪኬ በዛሬው ዕለት አዲስ ባህሪ ያለው ግብ ጠባቂ በመፈለግ ዶናሩማን ከስብስቡ ውጪ እንዳደረጉት ገልጸው ነበር። ዶናሩማ ባለፈው ዓመት የፒኤስጂ ቁጥር አንድ ግብ ጠባቂ የነበረ ሲሆን ለክለቡ 47 ጨዋታዎች ማድረግ ችሏል። ዘግይተው የወጡ ዜናዎችን ስንመለከት እውቁ የፈረንሳይ ጋዜጣ ሊኪፒ በሰበር መልክ ባወጣው ዘገባ ጣሊያናዊ ግብ ጠባቂ ጂያንሉጂ ዶናሩማ በማንቸስተር ዩናይትድ ሲፈለግ ቢቆይም የከተማ ተቀናቃኙን ማንቸስተር ሲቲን ለመቀላቀል ሙሉ ስምምነት ላይ መድረሱን አትቷል። ከሲቲ ቤት ሳንወጣም ታዋቂው የዝውውር መረጃ expert ፋብሪዚዮ ሮማኖ በክለቡ የተገፋውንና ትላንትናም ከተቀያሪ ወንበር በመነሳት ግብ ያስቆጠረውን ሮድሪጎን በተመለከተ ሳቪኒዮ ከማንቸስተር ሲቲ የሚለያይ ከሆነ ፔፕ ጋርዲዮላ ለረዥም ጊዜ ሲያደንቀው የነበረውን ሮድሪጎን የግሉ የሚያደርግበት ትልቅ ዕድል ይፈጥራል ሲል ተናግሯል። ከአርሰናል ጋር የተያያዙ ዜናዎችን ስንመለከት የሰሜን ለንደኑ ክለብ አርሰናል ዚንቼንኮን ወደ ቱርኩ ክለብ ፌነርባቼ ለመሸኘት እንቅስቃሴ ጀምሯል። ይህ ማለት ደግሞ የኢዜንና መሰል ዝውውሮችን ለማፋጠን ትልቅ ሚና አለው የተባለ ሲሆን ከኢዜ ጋር አያይዞ ፋብሪዚዮ ሮማኖ እንደተናገረው ደግሞ ኢዜ ወደ ቶተንሃም መሄድ ይፈልጋል። ኢብሪቼ ኢዜ በቻምፒዮንስ ሊግ የመጫወት ፍላጎቱን ለክሪስታል ፓላስ እንዳሳወቀና ወደ ቶተንሃም መሄድ እንደሚፈልግ ተናግሯል። ስምምነቱ አሁን በክለቦቹ መካከል በሚደረገው ድርድር ላይ የተመሰረተ ነው። ስፐርሶችም በዝውውሩ ጉዳይ ላይ በንቃት እየሰሩ ነው። ምክንያቱም ጄምስ ማዲሰንን በጉዳትና ሶን ዮንግሚንን በሽያጭ ክለቡ ካጣ በኋላ ቶተንሃም ያለው የአጥቂ ክፍል አማራጭ በጣም ጠባብ ሆኗል ሲል ተናግሯል። ወደ ቼልሲ ቤት ስናቀና ዘ አትሌቲክስ ላይ በነበረ ጥያቄና መልስ ሊያም የተባለ ጋዜጠኛ እንዲህ ሲል ስለ ዣቪ ሲሞንስ እና አሌሃንድሮ ጋርናቾ ሀሳቡን አጋርቷል። የጋርናቾ ዝውውር ከሲሞንስ ዝውውር በላይ እንደሚጠናቀቅ እርግጠኛ ነኝ። ማንቸስተር ዩናይትድ ከጋርናቾ ሽያጭ የሚያገኘውን ገንዘብ ይፈልጋል፣ እንዲሁም ጋርናቾም ክለቡን መልቀቅ ይፈልጋል። የሲሞንስ ዝውውር ውስብስብ ነው ሲል የተደመጠ ሲሆን አንዳንድ ጭምጭምታዎች ደግሞ ቼልሲ ሲሞንን ለማስፈረም ከላይፕዚግ ጋር በ60 ሚሊዮን ዩሮ ተስማምቷል እያሉ ይገኛሉ። ስለዚህ በሲሞንስ ጉዳይ ወደፊት ክለቦቹ በይፋ የሚያሳውቁትን መረጃ መጠበቅ ያስፈልጋል። የማንቸስተር ዩናይትድ የዝውውር ጉዳዮችን ስንመለከት በቅድሚያ የምናገኘው የካርሎስ ባሌባን ጉዳይ ነው። የወጡ ዘገባዎች እንደሚናገሩት ከሆነ በባሌባ ዝውውር የብራይተን ውሳኔ ወሳኝ መሆኑን ተናግሯል። ካሜሩናዊው አማካይ በብራይተን እስከ 2028 እና ለተጨማሪ ዓመታት ማራዘም የሚያስችል ውል በኮንትራቱ ውስጥ ይገኛል። ለካርሎስ ዝውውር የብራይተን ውሳኔ በጣም ወሳኝ ነው።
ነገር ግን ነገሮች እንደዚህ እንዳሉ የተጫዋቹ በዝውውሩ ላይ ያለው አቋምም አስፈላጊ ነው ተብሏል። ተጫዋቹ ወደ ኦልትራፎርድ ለመሄድ በጣም ትልቅ ፍላጎት እንዳለው ይታመናል። የማንቸስተር ዩናይትድ ተጫዋቾች ተጫዋቹን ስለ ዝውውሩ አንዳንድ ሁኔታዎች ነግረውታል፣ አስረድተውታል። በዚህ ላይ የካርሎስ ባሌባ ወኪል የብራይተን አቋም ምን እንደሆነ ለማረጋገጥ እየሰራ ይገኛል ሲል ዘ አትሌቲክስ ዘግቧል። አያይዞም ፋብሪዚዮ ሮማኖ በዚህ ጉዳይ የተናገረውን ስንመለከት የካርሎስ ባሌባን ዝውውር በተመለከተ ግንኙነቶች እንደቀጠሉ ነው። ዛሬም ማንቸስተር ዩናይትድ የተጫዋቹን ወኪሎች በድጋሚ አነጋግሯል። ዩናይትድ ብራይተኖች የሚፈልጉትን ለማወቅ ተዘጋጅቷል። ስለዚህ ማንቸስተር ዩናይትድ ከብራይተን ጋር ያለውን ሁኔታ በቀጥታ ለመረዳት በዚህ ሳምንት እንደሚሞክሩ እጠብቃለሁ ሲል ተደምጧል። ያገኘናቸው የእግር ኳስ ዝውውር መረጃዎች እነዚህ ነበሩ። ውድ ቤተሰቦቻችን ከእኛ ጋር ስለነበራችሁ ቆይታ እያመሰገንን ሰላም ቀን ተመኘን። ኦሊዎች ነበርን። ድጋሚ ያገናኘን። Nos vemos።